ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians. We are all Ethiopians.
የኢትዮጵያ አየር መንገድ የአሜሪካው ፕሬዚዳንት ጆ ባይደን የ2024 የህይወት ዘመን ተሸላሚ ሆኗል።
ለእኛ ለኢትዮጵያውያን ደግሞ ከአየር መንገድነትም በላይ ትልቅ
እዚህ ሀገር ላይ ትንሽ ኮሽ ሲል የሰሜኑ ጦርነት ጊዜ አይተናል። የኢትዮጵያ አየር መንገድ ላይ የነበረው ርብርብ።
በጦርነት ማግስት ወይም ደግሞ በድህረ ጦርነት ወቅት መሆኑ ነው የመቀሌውን ጉዳይ እንድናነሳው ያደረገ።
ወደ መቀሌ መሄዱ ደግሞ ሌላ ትልቅ ብስራት ይመስለኛል። ለምን?
ትግራይ ክልልም እንደዚህ ሲያደርግ ብዙ ሰው አእምሮ ላይ የነበረ የተነጠለ የሚመስለውን የፖሊሲ ወጥነት።
ከዛ ባሻገር ደግሞ አሁንም ነፃ ያልወጣ ህዝብ አለ። የእሱን ነፃነት ለማረጋገጥ ዋጋ እንከፍላለን። እንዲህ አይነት ሀሳቦች አሉና
ህወሓት ውስጥ ያለው ልዩነት ግን ግልጽ ወጥቶ መታየት ጀምሯል።
በፓርቲ ውስጥ በግንኙነታቸው መካከል ያለው አለመግባባትና ክፍፍል ጠቅላላ የሀገሩን ሰላም እንዳያወከው በጣም ያሳስባል።
ግብጽ ሀያልነቷንና ጉልበቷን ለጎረቤቶቿ ሊቢያ፣ ሶሪያና ሱዳን አይነት ቀውሶችን መፍቻ ትጠቀም።
የሞቃዲሾ መንግስት I think በአባይ ውሃ ላይ strategic ጨዋታ የጀመረ ይመስላል።
ሞቃዲሾ ቪላ ሶማሊያ ውስጥ ያለው መንግስት የሶማሌ ነው ወይንስ ደግሞ የሌላ ነው የሚለው ነገር መጠየቅ አለበት።
ጤና ይስጥልን፣ እንዴት ሰንብታችኋል? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል ቻናሎች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን አሁን ጀምሯል። አብራችሁን ቆዩ።
We are all Ethiopians.
ሀሳብ ላይ ዛሬም ሶስት ጉዳዮችን በትንታኔ ይመለከታል። የመጀመሪያው ጉዳዩ ከአሜሪካው ፕሬዝደንት ጆ ባይደን የህይወት ዘመን ስኬት ሽልማት የተበረከተለት የኢትዮጵያ አየር መንገድ ነው። አየር መንገዱ ምን ሰርቶ ተሸለመ? ከሽልማቱ ጋር አብረው የሚመጡ የቤት ስራዎቹ ምንድናቸው? ከከፍተኛ ወቀሳና የማዕቀብ ይጣልበት ዘመቻ ወደ ሽልማት የመጣበት ምስጢርስ ምንድን ነው? ሀሳብ ላይ ይፈትሸዋል። በአዲስ አበባ የተጀመረው የኮሪደር ልማት በክልል ከተሞች ሲሰፋ ሰንብቶ መቀሌ ደርሷል። የመቀሌው የኮሪደር ልማት ውጥን የሀሳብ ላይ ሁለተኛ አጀንዳ ሲሆን በትግራይ ክልል ልማትን ለማስፋት የሚደረገው ጥረትና በተቃራኒው ያለው የፖለቲካና ጸጥታ ስጋትስ ምንድን ነው የሚለው ይከተላል። ግብፅን አርፈሽ ተቀመጪ፣ ጉልበትና ሀያልነት አለኝ ካልሽም የጎረቤቶችሽን ችግር ለመቅረፍ ተጠቀሚበት፣ እኔ ጋር መምጣት አይጠበቅብሽም ስትል መግለጫ ስላወጣችው ሶማሌላንድ አንስተን ከኢትዮጵያ የባህር በር ጥያቄ ጋር ተያይዞ ቀጠናው ያገኘውን ትኩረትና የቤት ስራዎቹን እንዳስሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች ዛሬም በተለመደው አግባብ እየተመለከትን እንቆያለን። ከቴሌቪዥንና ሬዲዮ በተጨማሪ በዲጂታል አማራጭ የምትከተሉን ቤተሰቦቻችን ሀሳብ አስተያየታችሁን እንድትሰጡን ዛሬም እናበረታታለን። እንደተለመደው አንዋር አብራር፣ እስጢፋኖስ አበራና ስንታየሁ አባተ ሀሳብ ላይ ይዘን ከእናንተ ጋር እንቆያለን። ስለ አብሮነታችሁ በቅድሚያ እናመሰግናለን። አንዋር፣ እስጢፋኖስ እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ነው ወይ? አለን ይመስገን። አንድ ጉዳይ እናስቀድም። ትናንትና ከአሜሪካ በኩል እስጢፋኖስ ሁለት ዜናዎችን እየተመለከትኩ ነበረ። እኔ አንደኛው እዚህ አሜሪካ ኤምባሲ ቅጥር ግቢ ውስጥ በተከናወነ የመግለጫ ላይ የአሜሪካ መንግስት የ97 ሚሊዮን ዶላር ሰብአዊ እርዳታን ለኢትዮጵያ ትናንት ይፋ አድርጓል ድጋፍን። ከዛ ደግሞ አመሻሹ ላይ ትልቅ ዜናን ሰምተናል። የኢትዮጵያ አየር መንገድ የአሜሪካው ፕሬዚዳንት ጆ ባይደን የ2024 የህይወት ዘመን ተሸላሚ ሆኗል። በዋናነት ሽልማቱ የፕሬዚዳንቱ የህይወት ዘመን ስኬት ሽልማት ነው የሚባለው። ከ4000 በላይ ለሆነ ሰዓት ስኬታማ ወይም ደግሞ በጣም አርኪ የሚባል አገልግሎትን ለሰጡ ወገኖች የሚበረከት ነው። የኢትዮጵያ አየር መንገድ በዚህ ልኬት 6454 ሰዓትን በጣም ስኬታማ የሚባል አገልግሎት ለሀገሪቱ ወይም ደግሞ ለአሜሪካ ዜጎች እና እዛ ላለው ማህበረሰብ በመስጠቱ እውቅና እንደተሰጠው ይጠቅሳል የጻፉት የምስክር ወረቀት ላይ ፊርማቸው ያረፈበት ላይና ከኢትዮጵያ አየር መንገድ ጋር በተገናኘ እንግዲህ ብዙ ስኬቶች እንደሚነሱት ሁሉ ብዙም ቅሬታዎች ሲነሱበት የነበረ ተቋም ነው። በተለይ በምዕራባውያን በኩል እንደምናስታውሰው ከአመት 2 ዓመት በፊት ከጦርነት ጋር በተያያዘ እንደምታስታውሰውና አሁን ወደ ሽልማት መምጣት ምንድን ነው አንድምታው? ከሽልማቱ የዘለለ ትርጉም የለውም ወይ ልበልህ ብዬ ነው።
በጣም የኢትዮጵያ አየር መንገድ እንግዲህ almost በየጊዜው የተለያዩ ሽልማቶችን የሚቀበል ትልቅ ተቋም ነው። የኢትዮጵያ አየር መንገድን ማማት የሚቻል አይመስለኝም። ቅድም በሰሜኑ ጦርነት ጊዜም ሲባሉ የነበሩት ነገሮች በአብዛኛው ዝም ብሎ allegation ኖች እንደሆኑ አሁን ላይ እየተረጋገጡ መጥተዋል። አንዳንድ ሀገራትም አሁን የተለያዩ ምክንያቶችን በመፍጠር እንደዚህ ሆነ እንደዚህ ሆነ የሚሉት ነገሮች የኢትዮጵያን አየር መንገድ ደረጃውን የጠበቀ፣ በዓለምም ከፍተኛ የሚባል quality ያለው service የሚሰጥ አየር መንገድ እንደሆነ ይታወቃል። ለእኛ ለኢትዮጵያውያን ደግሞ ከአየር መንገድነትም በላይ ትልቅ የኩራታችንም ምንጭ ነው። እንደ ሀገርም ደግሞ ትልቅ ገቢ የምናገኝበት፣ ብዙ ማህበረሰብ የሚጠቀምበት እንደሆነ ይታወቃል። የአሜሪካና የኢትዮጵያ ግንኙነት እንግዲህ የህዝብ ለህዝብ ግንኙነት ነው። 100 ዓመታትን እየተሻገረ ነው። የተለያየ መልክ ይዞም እዚህ ደርሷል። አሁን ደግሞ እንዳልከው ቅድም በተለያየ ሁኔታም የነበሩትን ነገሮች እናውቃቸዋለን እና አሁን እየተሻሻለ መጥቶ እንዳልከው በተለይ ከዚህ ከሰብአዊ እርዳታ ጋር በተገናኘ፣ ከትምህርት ጋር በተገናኘ፣ ከጤና ጋር በተገናኘ የተለያዩ እርዳታዎችን የአሜሪካ መንግስት እየሰጠ እንደሆነ ይታወቃል። ይሄ ደግሞ እንግዲህ ፕሬዚዳንት ባይደን አሁን ከምርጫውም ራሳቸውን እንዳገለሉ ይታወቃል። ከስልጣን ለመልቀቅም በመጨረሻዎቹ ወራቶች ናቸው የሚቀሯቸውና በዚህ ሂደት ውስጥ የተለያየ አስተዋጽኦ ላደረጉ አካላት የሚሰጥ ሽልማት እንደሆነ ይታወቃል። የአሜሪካ መንግስት ለመንግስታዊ ሽልማት ነው፣ በፕሬዚዳንቱ ፊርማ የወጣ ሽልማት ነው። ያ ማለት ደግሞ ብዙ መስፈርቶችን ብዙ ሂደቶችን አልፎ ነው ለኢትዮጵያ አየር መንገድ ይሄ ሽልማት የተሰጠውና ለእኔ ለኢትዮጵያ አየር መንገድ የተሰጠው ሽልማት አየር መንገዱ በዓለም ላይ ቁጥር አንድ ከሚባሉ የአየር መንገድ የአገልግሎት አሰጣጥ ብቃት ካላቸው አየር መንገዶች መካከል አንደኛው መሆኑን የሚያረጋግጥ ነው ብዬ ነው የምወስደው። ሰሞኑን አንዳንድ ወሬዎች ሲወሩ የነበሩት፣ ከአንዳንድ ሀገራት ሲመጣ የነበረውን ነገር በሙሉ የሚያከሽፍና ቀጣይነት ያለው የማያቋርጥ እድገት ውስጥ ያለ ተቋም እንደሆነ ያሳያል። ስለዚህ ሽልማቱ ለእኔ just ዝም ብሎ ለአንድ ተቋም የተሰጠ ሽልማት ሳይሆን ለኢትዮጵያ አየር መንገድ እየሰጠ ላለው ተከታታይነት ላለው አገልግሎቱ የተሰጠ ሽልማት ነው። ይሄ ደግሞ ሁላችን ኢትዮጵያውያንን የሚያኮራን ነው ብዬ ነው የማስበው። እንደገና ደግሞ diplomatically ም በሁለቱ ሀገራት መካከል ያለው ግንኙነት መጪ ጊዜ እንደዛ ነው የማስበው።
መሻሻል ማሳያም ሆኖ ይወሰዳል። በጣም ጥሩ አንዋር፣ በተለይ ሽልማት ከእስጢፋኖስ እንዳነሳው ከሀገራዊ አንድምታው ከዚህ በፊት አየር መንገዱ ሲነሱበት እስካሁን የቀጠሉ የተለያዩ የስም ማጥፋት ልትላቸው የምችላቸው እንትኖች አሉ። በተለይ ተገዳዳሪ ከሚባሉ አየር መንገድን ከሚያንቀሳቅሱ ሀገራት ሊሆን ይችላል ምንጩ እንዲህ አይነት በሬ ወለድ የሚባሉ ትችቶችና ዘመቻዎች የሚካሄዱበት። ከዛ ባሻገር ደግሞ በአገልግሎት አሰጣጡ ላይ ራሱም የሚያምናቸው እኔ ብቻ አይደለሁም ግን ደግሞ 7ና 8 አካባቢ ተቋማት አብረን እየሰራን ነው። እንደዛም ሆኖ ችግሮችን በየጊዜው በተከሰቱ ቁጥር ለመፍታት እየሞከርን ነው የሚል ሀሳብ ሲሰጥም ነበረ። እነዛን ሁሉ ታሳቢ አድርገን እንዲህ አይነት ሽልማት መምጣቱ የሚነግረን ነገር የለም ወይ? ከዛ ባሻገር በደንብ የተግባቦት ስራው ላይ አገልግሎትን የበለጠ ቀልጣፋ ማድረግ ላይ መዳረሻዎችን በጣም እያሰፋ ነውና የሌሎች ሀገራት አየር መንገድም ጭምር በከፍተኛ ድርሻ እየገዛ እያቋቋመ ያለ አየር መንገድ ነው። ምን ማለት እንችላለን? ብዙ የቤት ስራ ይዞበት የሚመጣም ይመስላል። አንዳንዴ እውቅና ሲሰጥህ የሚነሱብህን ቅሬታዎችም ተገቢ የሆኑ ቅሬታዎችም በደንብ ገምግሞ ማረም፣ ከዛ ባሻገር ደግሞ በተሳሳተ መንገድ ወይም ደግሞ ሆን ተብሎ ስም ለማጠልሸት የሚደረጉ ሙከራዎችን ደግሞ ቶሎ እየወጡ defend ማድረግ ወይም ደግሞ መከላከል ነው፣ እውነታን እያሳወቁ መሄድም ላይ ብዙ የቤት ስራ ይዞበት የሚመጣ ይመስላል።
የኢትዮጵያ አየር መንገድ ከ global ዓለሙ ጋር የሚያገናኘን የአየር ላይ ወደባችን ነው። እዚህ ላይ ብዙ የምንደራደር ሰዎች አይደለንም። ሁለተኛ፣ የዓለም የአየር መንገድ ጉዞዎች፣ የዓለም የአቪዬሽን ጉዞዎች በሙሉ international ግንኙነት ነው ያለው። ይህም ሽልማት international ሽልማት ነው። So በተቻለን መጠን እንደ ዜጋ፣ እንደ ኢትዮጵያዊ አየር መንገዱን የምናየው የእኛ ነው፣ ሀብታችን ነው፣ global ኢኮኖሚው ጋር የሚያገናኘን ነው። ነገር ግን ከዓለም አቀፍ ደግሞ የግብይት system የሚያገናኘን ነው። So ነጥሎ የሆነን ነገር ማተራመስ አይቻልም። So ከዓለም ጋር አብሮ መራመድ ያስፈልጋል ብዬ አምናለሁ። የኢትዮጵያ አየር መንገድ አንደኛው ይሄ ሽልማት የሚያሳየው ይሄ ነው። ከዓለም ጋር ተነጥሎ የኖረ ብዙ የኢኮኖሚም የብዙ ሴክተር ነገራችን ተበጥሷል። የኢትዮጵያ አየር መንገድ ነው በበላይነት ይህንን እያገናኘ ያለው ለዘመናት። ይህንን እንዲያጠናክር ጥሩ ሽልማት ነው ብዬ አምናለሁ። ሁለተኛው የኢትዮጵያ አየር መንገድ ከሁሉም almost ከብዙ አየር መንገዶች ተወዳዳሪ ነው፣ quality ያለው፣ ትርፍ አለው።
ይህንን አየር መንገድ የማይመኝ አለ ብዬ አላምንም።
በተለይ በኮሮና ወረርሽኝ ወቅት የሰራው ጀብድ በትልቁ የሚነሳ
ማንም ሰው እዛ ጋር የሚዳረሳል። ለዚህ ነው ሁለተኛው I think የዚህ ሽልማት ምሳሌ ነው ብዬ የማምነው የኢትዮጵያ አቋም፣ የኢትዮጵያ በአቋም ግንባታ ላይ ያላት የጸና ስሜትና stand ያስገኘው ሽልማት ነው። የኢትዮጵያ አየር መንገድ በተቋም ግንባታ በምን መጠን ምሳሌ እንደሚሆን እናሳይበታል። አሁን ዓለም መሰከረ። ተቋም ግንባታ ምን እንደሆነ የሚታየው በአየር መንገድ በኩል ነው። ይሄ ሁሉ የምናወራ በብዙ ውጣ ውረድ ውስጥ፣ በብዙ here and there ውስጥ ስኬት ማስመዝገብ ቀላል አይደለም። ሁለተኛው በአፍሪካ አህጉር ውስጥ ያሉ አየር መንገዶች፣ ዓለም ላይ ካሉ አየር መንገዶች በብዙ አይነት የፖለቲካም ውጥረት ውስጥ የኖረ፣ በሽግግር ላይ የቆየ፣ ችግር ተጋፋጭ፣ transition ተሸካሚ ትልቁና ወሳኙ ተቋም እሱ ስለሆነ ይሄ ሽልማት የሚያሳየው ለዓለም ትልልቅ ተቋማት፣ ለአፍሪካ ትልልቅ ተቋማት፣ ለኢትዮጵያ ደግሞ ለውስጥ ተቋማት እንዴት ብንገነባ፣ እንዴት 25 እና ምናምን ዓመታት ሲቆይ ምን እንደሚያስገኝ ያሳየ ሽልማት ነው እያምናሉ። ይህን በደንብ ብናስበው ደስ ስለሚለኝ ነው። ሁለተኛው የአሜሪካ መንግስት የህይወት ዘመን ሽልማት outlook ኡን ይቀይረዋል። ይኸውልህ በተለያየ ምንድነው የሚባሉት multinational ተቋማት አሉ። የ service አገልግሎት ጥራት ልኬት የሚያወጡ፣ index የሚያወጡ፣ በ service በተወዳዳሪነት የኢትዮጵያ አየር መንገድ ጥራት አለው። እነዚህ ተቋማት ተቀማጭነታቸው አሜሪካ ነው። የአሜሪካ መንግስት ይህንን ሽልማት ሲሰጥ እነዚህ ተቋማት outlook ኣቸው ይቀየራል። ያኔ በጣም ጥቃቅን የሚመስሉ ችግሮች የሚነሱበትን በሙሉ አብሮ ያክመዋል። ለዚህ ነው በተቋም ግንባታ የኢትዮጵያ አየር መንገድ በጸና አቋም ላይ መኖራችን ያስገኘልን ትልቁ ትልቁ ትርፍ ነው። ይሄ ብዙ አየር መንገድ ላይ የሚመጣ አላስፈላጊ አሉባልታና በሽታ ማከሚያ መድኃኒት ነው።
የኢትዮጵያ አየር መንገድ በብዙ፣ እስጢፋኖስ እንደምታውቀው በጣም ብዙ ዘመቻዎች እየተከፈቱበት ቀደም ብለን ስናነሳ እንደነበረው ግን ደግሞ በስኬት ውስጥ የሄደ፣ የፖለቲካም የምንም አይነት ውዥንብሮች ያላገዱት፣ ለኢትዮጵያ አየር መንገድ እንደው ይሄኛውን ሽልማት ልዩ ስለሆነ አነሳ ነው እንጂ በየዓመቱ አራት አምስት ሽልማቶችን በአፍሪካ ምርጡ አየር መንገድ በሚል በተደጋጋሚ በተከታታይ ዓመታት የሪከርድ ባለቤት ሆኖ የዘለቀ አየር መንገድ ነውና ብዙ ነገር እንዳለው አንዋርም ለሀገር ውስጥ ተቋሞቻችንም ጥሩ የተቋም ግንባታ ምሳሌ መሆኑ ማገልገል የሚችል ነው። በብዙ ዘመቻ ውስጥ ደግሞ አሸናፊ ሆኖ መውጣትም የሚነግረን ነገር አለ።
አዎ፣ በጣም የሰሞኑን የኢኮኖሚ ሪፎርም ሲነሳ ነበርና የኢኮኖሚ ሪፎርም ይዞ የሚመጣው ነገር ክፍት ነው የምንሆነው፣ ከዓለም ጋር ነው የምንወዳደረው። ብዙዎቻችን ከኢትዮጵያ ከዓለም ጋር ተወዳድራ ምናምን የሚለው ነገር ለማሰብም ይከብደናል። የኢትዮጵያ አየር መንገድ ግን ጥሩ ማሳያ ነው። ኢትዮጵያዊ ተቋም ነው። ዓለም ላይ ተወዳድሮ አሸንፎ ነው እዚህ ደረጃ ላይ እየደረሰው። እና ሰሞኑ እንደውም አንድ ጥናት ሲወጣ ነበረ፣ projection የሚቀጥሉት 50 60 ዓመታት የዓለም ኢኮኖሚ ምን ይመስላል የሚልና ቀዳሚ top 20 አይነት ሀገራት ተብሎ ሲጠቀስ ኢትዮጵያ እዛ ውስጥ አንዷ ሆና ነው የምትጠቀሰው፣ ወደ 14ተኛ ምናምን አካባቢ ማለት ነው። በሚቀጥሉት 50 ዓመታት በጣም ፈጣን እድገት ያሳያሉ ተብለው ከሚጠቀሱ ሀገራት ተርታ የምትቀመጥ ማለት ነው። እና ለእድገቷ እንደ ሀብት ወይም ደግሞ እንደ አቅም ተብለው ከሚጠቀሱት በርካታ resource ኦች መካከል አንደኛው እንደ ኢትዮጵያ አየር መንገድ ያሉ transboundary የሆነ እንቅስቃሴ ያላቸው፣ ትልቅ አቅም መገንባት የቻሉ፣ ትልቅ history ያላቸው ተቋማት ናቸውና አሁን እያወራ ነው ላለው ይሄ ሽልማት ቅድም እንዳልነው በዲፕሎማሲ የሚነግረን ነገር ይኖራል። ሁለተኛ ነገር ደግሞ የኢትዮጵያን አቅም ያሳየናል። በሶስተኛ ደረጃ ግን እኛ ኢትዮጵያውያን ዓለም ኢኮኖሚ ውስጥ ገብተን በየትኛውም ዘርፍ ይሄንን በቴሌኮም ልናመጣው እንችላለን። ይሄንን በፖስታ ልናመጣው እንችላለን። ይሄንን በኢንዱስትሪ ልናመጣው እንችላለን። በግብርና ልናመጣው እንችላለን። ስለዚህ ተቋማቶቻችን፣ አስተሳሰባችን፣ አሰራራችን፣ የተቋም ግንባታ ሂደታችን እንደ ኢትዮጵያ አየር መንገድ ከሆነ 70 80 ዓመቱ ነው። በዚህ ተከታታይ ዓመት ውስጥ የመጡ አመራሮች በሙሉ እየጨመሩ እየተኩ እየተኩ ነው እዚህ ያደረሱት። So institutional memory ውን ጠብቆ የመጣ አንዱ ከዜሮ የመጀመር ስራ ሳይሆን በተቀመጠው ላይ እየተተካ በተቀመጠው ላይ እየተተካ ነው የሚሄደው። የኢትዮጵያ አየር መንገድ ከእቅዱ የሚቀድም ተቋም ነው። በ Vision 2025 የሚል እቅድ ነበረው። እሱን እቅድ ከእቅዱ ከመድረሱ ከ10 ከምናምን ዓመት በፊት ነው የተፈጸመው። አሁንም ሌሎቹን እቅዶቹ እንደዚህ እያደረገ ነው የሚሄደው እና የኢትዮጵያ አየር መንገድ ሽልማት እኛ ኢትዮጵያውያን ዓለም ገበያ ውስጥ ገብተን መወዳደር እንደምንችል የሚያሳይ ነው። በሌላ መልኩ ሁለተኛው ነገር ደግሞ ተቋማቶቻችንም ምንድን ነው የኢትዮጵያ አየር መንገድ ሚስጥር የሚለውን ነገርም መቅሰም አለባቸው።
ስንታየው ይኸውልህ፣ ቢዝነስ፣ ኢኮኖሚ፣ ግብይት፣ ምጣኔ ሀብት ተጓዥ ነው። የሚጓዘው በ plane ነው። Plane ኑ safe, secure፣ financially ም operational excellence ኡን ከፍ ካረከው ዓለም አቀፍ ትልልቅ investor ኦች ቀላል ነው ለነሱ። Import export፣ logistic ማምጣት መውሰድ፣ ይሄ ሁሉ ነገር የሚሰበሰበው ጉዞ ላይ ነው። ለዚህ ነው ገንዘብ፣ ኢኮኖሚ ተጓዥ ነው የሚባለው። በዚህ ወጪና ገቢ ውስጥ የኢትዮጵያ አየር መንገድ role በጣም ትልቅ ነው። ዓለም አቀፍ ትልልቅ company ዎች አምነውት፣ ዓለም አቀፍ ትልልቅ ባንክ ቤቶች trust አድርገውት ያበድሩታል፣ then ይመልሳል። ለዚህ ነው የኢትዮጵያ አየር መንገድ transform ሲያደርግ፣ የኢኮኖሚ መከፈት ሲያመጣ የኢትዮጵያ አየር መንገድ ለሪፎርሙ ትልቅ benchmark ነው። ተቋም reform benchmark የሚሆኑ institution ኦች ያስፈልጉታል። ይሄ ለኢትዮጵያም international ለሆኑትም ያግዛቸዋል። ለዚህ ነው እስጢፋኖስ በተደጋጋሚ እንደምናነሳው ትልልቅ retailer ኦችና የቸርቻሪዎችና ጅምላ ሻጮች እየመጡ ነው። እስከማቀው ድረስ ማመልከቻ እያስገቡ ነው። በተከፈተው መልክ ትልልቅ የዓለም የንግድ በችርቻሮም በጅምላ የሚሰጡ company ዎች፣ እነዚህ company ዎች ልኬት አይተው ነው የሚመጡት። ልክ አንዳንድ ፋብሪካዎች ሲመጡ ኢትዮጵያ በምን ያህል energy ታመርታለች ብላ ጥናት አድርገዋ የሚመጡት፣ የኢትዮጵያ ትራንስፖርት የአየሩን ጨምሮ ምን ላይ ነው ብሎ ለክቶ ነው የሚመጣው። እነዚህ ጅምላና ችርቻሮ ሻጮች apply ሲያረጉ አንደኛው green light የሚሰጣቸው የኢትዮጵያ አየር መንገድ ነው። ለዚህ ነው አሁን የምናወራው ነገር በሙሉ ተጠቅልሎ የኢትዮጵያ አየር መንገድ ላይ ነው ያለው። ሁለተኛ ቅድም እስጢፋኖስ ሲያነሳ ቅሬታዎች ምናምን ይመጣል። እዚህ ሀገር ላይ ትንሽ ኮሽ ሲል የሰሜኑ ጦርነት ጊዜ አይተናል። የኢትዮጵያ አየር መንገድ ላይ የነበረው ርብርብ የኢትዮጵያ አየር መንገድን discredit ለማድረግ፣ ከተቋም ለማስወጣት ብዙ ርብርብ ተካሂዷል። International ም ሀገር ውስጥም ሆነ። አሁን ትንሽ የኢኮኖሚ ሪፎርም መጣ ሲባል ተመልሶ የሚመጣው እዛው ጋር ነው። ለምን መሰለ? ጠንካራ ተቋም አስፈሪ ነው። ደካማና ቀሽሙን መንገድ አብሮ ነው እያስተካከለው የሚሄደው። ለዚህ ነው እዚህ ጉዳይ ላይ I think የምንደራደርበት አይደለም። ተጨማሪ ሌላ ወደብ እንፈልጋለን እንጂ በአየር ላይ global ኢኮኖሚውን የሚያገናኘንን የኢትዮጵያን አየር መንገድ ወደብ I think ሁላችንም እንዳይል ብሌናችን መጠበቅ ያለብን ይመስለኛል።
እውነት ነው። የሽልማት ብዙ የሚነግረን ነገር አለ። በተደጋጋሚ ቀደም ብለን እንዳነሳ ነው የኢትዮጵያ አየር መንገድ የሽልማት ጥማት የለበትም። ብዙ ሽልማቶችን ያጋበሰ በጣም ኩሩ አየር መንገድ ነው። ሰንደቅ ዓላማ ተሸካሚ ፕሮጀክት ከምንላቸው ውስጥ ከትልቁ የኢትዮጵያዊ ተቋም ነው። ከዛ ባሻገር ከሽልማቶች ጋር ተያይዞ ብዙ ይነሳል። እነዚህ ሸላሚዎቹ ያን ያክል እውቅና የላቸውም፣ ይሄማ በገንዘብ የተገዛ ሽልማት ነው ሲባል እንሰማለን። ከነጩ ቤተ መንግስት የሚገኘው ሽልማት ግን በላብህ እና በጥራትህ ተግተህ የምታገኘው እንደሆነ ማሳያ ነው። 6454 ሰዓትን በትጋት እንትን አገሪቱን ማገልገል ሲባል ዝም ብሎ ብዙ ሌሎች አየር መንገዶችም የዚያን ያክል በረራ ሊኖራቸው እዛ አገልግሎት ሊሰጡ ይችላሉ። ግን ደግሞ አገልግሎቱን በምን ያክል ጥራትና አስተማማኝነት ሰጠሁ፣ ምን ያክል ዜጎችን ማርካት ቻልክ የሚለውም መስፈርት መሆኑን
እዚህ ሀገር ላይ የኢትዮጵያ አየር መንገድ ላይ ቅሬታ ለማንሳት የሚሞክሩ አብዛኛው አክቲቪስት ተብዬ ጸሐፊ የሚባለው international ግብይትና international ኢኮኖሚ የሚያውቁ አይመስለኝም። የኢትዮጵያ አየር መንገድ ግብይቱ፣ ስራው፣ ሁሉ ነገሩ international so የሆነ አይነት ለውጥ ሲመጣ የሆነ በቃ ሁሉ ነገር ያበቃ ለማስመሰል መሞከር ትክክል አይደለም። ከዛ ይልቅ ዓለም አየር መንገድ አቪዬሽን እንዴት እየሰራ ነው፣ ዓለም ላይ ያለው የአቪዬሽን ቢዝነስ እና ኢኮኖሚ እንዴት የኢትዮጵያ አየር መንገድን trust አድርጎ እንደሚጓዝ ትንሽ ቢያነቡ ደስ ይለኛል።
ጥሩ እናጠቃል። መጨረሻ አካባቢ አንስተው የነበረው ቅድም የዚህ የሎጂስቲክስ ወይም ደግሞ የአቅርቦት ሰንሰለት ቅልጥፍና በኢትዮጵያ አየር መንገድ በኩል ወይም አጠቃላይ በአየር ትራንስፖርቱ በኩል በትልቁ ይጠበቃል። ከማክሮ ኢኮኖሚ ማሻሻያውም ጋር አጠቃላይ እነዚህ ለውጭ ባለሀብቶች ክፍት ሲሆኑ በቀላሉ እነዚህ የሚበላሹ የምትላቸውን ጭምር ቶሎ አድርሶ መቸርቸር መሸጥ የሚፈልግ ግዙፍ ባለሀብት ነጋዴ ነው የሚመጣውና ለዛ ደግሞ አስተማማኝ መሰረት የተጣለ ይመስለኛል። ወደ ሁለተኛው ጉዳያችን እንሂድ።
We are all Ethiopians.
እስጢፋኖስ ካንተ እንጀምር። የሁለተኛው ጉዳያችን የኮሪደር ልማትን ይመለከታል። ስለ አዲስ አበባ የኮሪደር ልማት በብዙ ስናነሳ ቆይተናል። በሀሳብ ላይም በአጀንዳ ፕላስም እኛ ስለምናዘጋጃቸው ነው እነሱን የምንለው። አጠቃላይ በአዲስ ዋልታ ይዘቶች ደግሞ ብዙ ሽፋን ሲያገኝ የቆየ ፕሮግራም ነው። አሁንም ድረስ ቀጥሏል። ወደ መቀሌ አቅንተን የኮሪደር ልማት በ2017 በጀት ዓመት በ2 ቢሊዮን ብር 35 ሺህ ካሬ ሜትር ላይ የሚያርፍ የኮሪደር ልማትን ልሰራ ነው ብሏል የመቀሌ ከተማ አስተዳደርና ከሰሞኑ በአዲስ ዋልታ ዘገባ ላይ የወላይታ ሶዶን እንዲሁ ደግሞ የአርባ ምንጭን አካባቢ የኮሪደር ልማቶች እየተመለከትን ነበር። ስለ ደሴ ስናነሳ ነበረ፣ ስለ ቢሾፍቱ፣ አዳማም እንደዚሁ ስናነሳ ነበረ። ቅሬታዎችንም ጭምር እያነሳን ከልማቱ ጋር ማለት ነውና በብዙ እየተስፋፋ ያለ ጅምር ይመስላል። ከአዲስ አበባ ልምድ መቅሰማቸውን የመቀሌው ፕሮጀክት ይፋ ያደረጉት የስራ ኃላፊዎች ሲያነሱ ነበርና ምንድን ነው የሚነግረን? አያይዘን ግን የኮሪደር ልማትን እንዲሁ ከአዲስ አበባም ኮፒ ማድረግ ብቻ ሳይሆን ወይም ደግሞ ከአዲስ አበባ እንዳለ ቀርቶ መሄድ ብቻ ሳይሆን እንደየ አካባቢዎቹ ነባራዊ ሁኔታ የከተሞቹን እድገት ታሳቢ በማድረግም ደግሞ ለየአካባቢዎቹ በሚመች መልኩ መቅረጽም ያስፈልጋል። አብረን ማያያዝ ብንችል ብዬ ነውና አጠቃላይ ግን ምን እንድምታ ይኖረዋል? እንዲህ አይነቱ ከአዲስ አበባ የጀመረው ልማት ሰፋ እያለ አሁን መቀሌ የደረሰ ይመስላል። መቀሌ ደግሞ በጦርነት ማግስት ወይም ደግሞ በድህረ ጦርነት ወቅት መሆኑ ነው የመቀሌውን ጉዳይ እንድናነሳው ያደረገን።
የኮሪደር ልማቱ በተለይ አዲስ አበባን ምን እንዳደረጋት፣ ወደ ምን ከምን ወደ ምን እንዳመጣት እኛም ምስክር ነን ስለምናየው ማለት ነው። ዛሬ ማታ ላይ 4 ኪሎ የተገኘ ሰው፣ ማታ ላይ ከሜክሲኮ ቁልቁል የወረደ ሰው፣ ከፒያሳ ላይ ዞር ዞር ያለ ሰው የአዲስ አበባን መልክ ከወራት በፊት የነበረውንና ዛሬ ያለውን የአዲስ አበባን መልክ ማየት ይችላል። የከተማ መቀየር የከተማ ውበት ብቻ ደግሞ አይደለም። አብሮ የመጣ ባህል አለ፣ የስራ ባህል። እነዚህ በጠቃቀስኳቸው የቦሌም ይሁን የ4 ኪሎም ይሁን የሜክሲኮም ጎዳናዎች ላይ በፊት
አምስት ኮሪደሮች ወይም ደግሞ አምስት ቦታዎች ላይ ነው ያለው።
አምስት ኮሪደሮች ላይ ያሉት አካባቢዎች ላይ 12 ሰዓት ሱቅ ዘግተው የሚሄዱ ሰዎች ዛሬ 3 ሰዓትም 4 ሰዓት ላይም አንድም ሁለትም ሰው ይሁን ቡና ሲሸጥ ሰዎች ቡና ሲጠጡ ትመለከታለህ። ሱቆች ክፍት ሆኖ ታያለህ። ይሄንን የዛሬ 5 ዓመት ስናየው ከዚህ በእጥፍ አድጎ ነው። የዛሬ 10 ዓመት፣ የዛሬ 15 ዓመት ስናየው ደግሞ አዲስ አበባ in general ደግሞ ኢትዮጵያ እንደ ከዚህ ቀደሙ 8 ሰዓት ብቻ እየሰራን የምንቀጥልበት ጊዜ መቆምም አለበት፣ ግዴታም ያስቆመናል። የዓለምም ሂደት ማለት ነው። መፍጠን አለብን፣ መስራት አለብን። መስራት ያለብን ደግሞ ሰዓት ሳይገድበን ነው። ይሄ የኮሪደር ልማት ለእኔ ለአዲስ አበባ ይዞት ከመጣው ውበት እና መልኳን ከመቀየሯ በላይ ትልቅ value የምሰጠው ለስራ ባህላችን ላይ ይዞት የመጣው impact ነው። ተጀምሯል። ሰዎች ይሄ ነው እኮ ሁለት ስራ ሶስት ስራ የሚሰራው እኮ ሌላ ሀገር እኮ ሌላ ስራ ተፈጥሮ እኮ አይደለም እኮ፣ አንዱ ሲወጣ እዛ ቦታ ላይ ሰዎች እየገቡ ነው ስራ የሚሰራው። ስለዚህ በስራ ባህላችን ላይ የሚያመጣው impact ትልቅ ነው። ንግድ ላይ ያመጣው impact ትልቅ ነው ብዬ አስባለሁ። ከባህል ከ community engagement አንጻር ይዞት የመጣውም ነገር ትልቅ ነው የዚህ የኮሪደር ልማቱ። እንደገና ደግሞ አሁን ከ economic reform ብለን ከጀመርነውም ነገር አንጻር ባለሀብቶች ሲመጡ፣ ኢንቨስተሮች በሚመጡበት ጊዜ ያለው የከተማ መልክና የከተማው እንቅስቃሴ ጋባዥ መሆኑ ዓለም አቀፍ ኢንቨስተሮች እንዲመጡ ያደርጋል። ትልልቅም ትንንሽ የሚባል የጅምላም የችርቻሮ የሚነግዱ፣ ቅድም አንዋር የጠቀሳቸው በርገር የሚሸጡ ሊሆኑ ይችላሉ፣ ቡና የሚያቀርቡ ሊሆኑ ይችላሉ፣ ማኪያቶ የሚሸጡ ሊሆኑ ይችላሉ። ተቋማት ሲመጡና የከተማውን መልክ በሚያዩበት ሰዓት እዚህ ጋር invest አለማድረግ የማይችሉበት ከተማ ሆኗል። ስለዚህ አዲስ አበባ ውስጥ የተሰራው ስራ በጣም ስኬታማ የሆነ፣ የከተማዋን መልክ ብቻ ሳይሆን አስተሳሰባችንን የስራ ባህላችንን የቀየረ እና ከውበትም በላይ የሆነ ነው ብዬ አስባለሁ። ጠቅላይ ሚኒስትር አብይ ባለፈው ሳምንትም ሲገልጹ እንደነበረው ይሄ የኮሪደር ልማት በአዲስ አበባ ብቻ ሳይገደብ በሌሎች አካባቢዎችም መቀጠል አለበት የሚል ነገር ሲነሳ ነበር። የተለያዩ ከተማዎች ውስጥም ይሄ እንደተጀመረ ሲነሳ ተመልክቻለሁ። ባህር ዳር ሰምቻለሁ፣ ጅማም I think ሰምቻለሁ፣ ደሴም እንደዚህ ሰምቻለሁ። ሰሞኑን ደግሞ እኔ በአንድ የስራ አጋጣሚ ወደ ቢሾፍቱ ሄጄ ቢሾፍቱ ላይ ደግሞ ከአዲስ አበባም ባልተናነሰ መልኩ በጣም የሚገርሙ የኮሪደር ልማት ስራዎች፣ ከተማውን የማስፋት የከተማውን ገጽታ የመቀየር ስራዎች በሰፊው እየተሰሩ ነው። ይሄ አዲስ አበባ ላይ ታይቶ ውጤታማ የሆነ የኮሪደር ልማት ፕሮጀክት በአገሪቱ ውስጥ እየተስፋፋ በሚሄድበት ጊዜ ዝም ብለን ቁንጽል የሆነ ሀሳቡን ብቻ አይደለም መውሰድ ያለብን። ሰፍቶ አድጎ አዲስ አበባ ላይ የመጣውን ባህል ወደዛ እየተሻገረ እንደሆነም ማየት ይኖርብናል ብዬ አስባለሁ። ይሄ ወደ መቀሌ መሄዱ ደግሞ ሌላ ትልቅ ብስራት ይመስለኛል። ለምን ትግራይ የነበረበትን ሁኔታ የምናውቀው ነው። የትግራይ ሕዝብ የነበረበትን ሁኔታ የምንገነዘበው ነው። በጦርነቱ ያስከተለው ሁኔታ ይታወቃል። ትግራይ ደግሞ ያለው ሀብት ይታወቃል። በታሪክ ብንል የበለጸገ ነው። በተፈጥሮም ብንል ለቱሪዝም ምቹ የሆነ አካባቢ ነው። ነገር ግን ብዙ ያልተሰራበት፣ ብዙ ወጥቶ ያልተሸጠ አካባቢ እንደሆነም ይታወቃል። ስለዚህ እንግዲህ ጊዜያዊ አስተዳደሩ ጥናት አድርጎ ከህብረተሰቡ ጋር ውይይት ለማድረግ ነው ትላንትና በመቀለ ስብሰባ ተደርጎ የነበረው። እንደጠቀስከው በ2 ቢሊዮን ብር አካባቢ ኢንቨስት የሚደረግ እና በ35 ሺህ ካሬ ሜትር ላይ የሚያርፍ ነው። የመቀለ ከተማን በውበትም የሚያሻሽል መልኳንም የሚቀይር እንደሆነ ትኩረት ተደርጓል። ይሄ በጣም እጅግ ሊበረታታ የሚገባው ነው። ሌሎቹ የትግራይ ከተሞችም ተመሳሳይ ሀሳቦች ሊኖር ይገባል ብዬ አስባለሁ እና አክሱም ላይ ይሄ መሆን መቻል አለበት። ምክንያቱም አክሱም በብዙ መልኩ የምናውቀው ነው ትርጉሙ። በሃይማኖት ብንመጣ የሃይማኖት ማዕከል ነው። ምንድን ነው በቱሪዝምና በአርኪኦሎጂ በምናምን በታሪክም ብንመጣ ማዕከል ነው። ስለዚህ በዚህ በአዲስ አበባ ላይ የተጀመረው አይነት የኮሪደር ልማቶች የትግራይ ከተሞች ውስጥ መግባት ማለት የትግራይን ኢኮኖሚ ብቻ ሳይሆን አጠቃላይ የኢትዮጵያንም ኢኮኖሚ የሰሜኑን ክፍልም በማነቃቃት ረገድ ጥሩ ነው ብዬ አስባለሁ። ግን አንድ መታሰብ ያለበት ነገር አንዳንድ ቦታ ላይ ካየኋቸው የኮሪደር ልማት ሀሳቡን ነው መውሰድ የሚኖርብን እንጂ እንደየከተማው ተጨባጭ ሁኔታ ደግሞ shape መደረግ ያለባቸው ነገሮች አሉ። አዲስ አበባ ትልቅ ከተማ ነው። ቁጥር የኛ ሀገር ስላልተቆጠረ ይሄን ያክል ማለት አይቻልም፣ ግን በሚሊዮን የሚቆጠር ሰው የሚኖርበት ነው። ስለዚህ የመንገዶቹን መስፋት የምናምንም የምናምንም በዛ የህዝብ መጠን የሰፋ መሆን መቻል አለበት እንጂ የኮሪደር ልማት ተብሎ ትንንሽ የሚባሉ ከተሞች አሉ። የወረዳም የዞንም ከተማ እና አንድ ህንፃ አለ። እሱን ህንፃ አዎ፣ እሱ ህንፃ ካልፈረሰ እና በውስጡ ካልተቀደደ ኮሪደር ልማት አልተሰራም አይነት thinking ሊኖር አይገባም።
በዓመታት አንድ የሚበቅል።
Just ኮሪደር ልማት ማለት የከተማውን መልክ መቀየርና ለኢንቨስትመንት ለነዋሪው ምቹ ማድረግ፣ ኢንቨስትመንትንም ሳቢ ማድረግ ነው። አዲስ አበባ ፈርሳ መሰራት ስለማትችል ነው በጣም በአስቸጋሪ ሁኔታ ውስጥ አሁን ያላትን መልክ መስጠት የተቻለውና ሌሎቹ ከተሞች የኮሪደር ልማትን ሁሉም ተግባራዊ ማድረግ አለባቸው ብዬ አስባለሁ። ሲደረግ ግን እንደየነባራዊ ሁኔታ ባህር ዳር ሄደህ ያለውን ህንፃ በዚህ እንደሱ መሆን የለበትም። ደሴም የሆነ ካልቀደድኩ አይነት መባል ያለበት አይመስለኝም። አንዳንድ የምሰማቸው ነገሮች ግን በቃ የኮሪደር ልማት ማለት የአስፋልቱን ተከትሎ ግራና ቀኝ ያሉ ህንፃዎችን በሙሉ እየጠረጉ መሄድ ነው አይነት thinking ያለ ይመስለኛል እና እሱ መታረም አለበት። ይሄ የኮሪደር ልማት ግን ወደ ትግራይ መሄዱ መቀሌ ውስጥ መጀመሩ ብዙ ነው ትርጉሙ። Reconnect እያደረጉ እንደመጣ ያሳያል። ትግራይ ውስጥ ግን እንደዚህ ብዙ ተስፋ የሚሰጡ ነገሮች እንዳሉ ሁሉ ስጋትም የሚያጭሩ ነገሮች አሉ። እነሱ ደግሞ ቀጥለን እናያቸዋለን።
በጣም ጥሩ። ወደ መጨረሻ አካባቢ ያነሳው ቀደም ብዬ እኔ ጥያቄውን ወደ አንተ ሳሻግር ያነሳው የዚህ እንደየከተሞቹ የእድገት የአሁናዊ ሁኔታ ባህሪ የኮሪደር ልማት እሳቤው መታሰብ አለበት የምንለው ለዛ ነው። ይደነቃል። የኮሪደር ልማት ስሙን ምንም በለው ምንም ግን ከተሞች ለነዋሪዎች በጣም ምቹ እንዲሆኑ በቂ የእግረኛም የሳይክልም የተሽከርካሪም መንገድ እንዲኖራቸው፣ እግረ መንገድ ደግሞ ቴሌ ቆፍሮ ሲሄድ ወይም ደግሞ ቴሌ ሰርቶ ሲሄድ መብራት መጥቶ የማይቆፍርበት እንዲህ እንዲህ አይነት የተቀናጀ የመሰረተ ልማት ዝርጋታንም አቅርቦትንም የሚመለከት ነው። ስለ ኮሪደር ልማት ስናነሳና
መተላለፊያ ማለት ነው።
ስለ እሱ
ኢኮኖሚ የሰዎች እንቅስቃሴ የሚተላለፍበትን ፍጥነት የሚጨምር ምቹ ሁኔታ
ማሳለጫ።
አገልግሎት በጣም እንዲሳለጥ፣ ስራዎች እንዲሳለጡ ማገዝ ነውና ቀደም ለአንተ ቢሾፍቱንም ስታነሳ ከዚህ ቀደም በአዲስ ዋልታ አመሻሽ ላይ ቅሬታ ተነስቶበት ስንመለከተው ነበር። አንደኛው አንዳንድ አካሄዶች ድሃን የሚያስለቅሱ ሆነው ይታያሉ። በፍጥነት ቦታዎችን ማፍረስ፣ ምትክ ካሳ ሳይሰጡ ቶሎ ማንሳት፣ እንደዚህ ክረምት ሲሆን ደግሞ እሱ በጣም አስቸጋሪ ሆኖ እንመለከተዋለን። ስለዚህ መንግስትም በዛ ልክ አይመስለኝም እሳቤው ከላይ ያለው። ስለዚህ ድሃ የበለጠ የሚጠቀምበት ልማቱ መጣልኝ የሚልበትን እሳቤ ማምጣት አለብህ። እንደዛ ሲባል የቅድመ ስራ ዝግጅት ስራዎች በደንብ መሄድ አለባቸው። ከውይይት ጀምሮ ተተኪ ቦታ እስከ መስጠት ማለት ነው። አንድ እሱ ነው። ሁለተኛው ደግሞ ቀደም ብለህ ያነሳኸው ነው። ዘለግ ባሉ ዓመታት ውስጥ አንድ ህንፃ፣ አንድ ሆቴል በሚገነባባቸው ከተሞች ላይ እሱን ሄደህ ከስሩ ለመቦርቦር ወይም ደግሞ ለማፍረስ መሞከርም ትክክል እሳቤ አይሆንም። ስለዚህ ከተሞቹ አንደኛ ከአዲስ አበባ ውጭ ያሉትን ስንመለከት አብዛኞቹ ገና አሁንም የመስፋት አቅም ያላቸው፣ በጣም የመለጠጥ የሚችሉ፣ በተደጋጋሚ እናነሳለን። አዲስ አበባን የሚገዳደር፣ የአዲስ አበባን ሸክም ማቅለል የሚችል ከተማ መኖር አለበት። ብዙ አማራጭ ከተሞች ሊኖሩን ይገባል። ትልቅ ነን ኢትዮጵያን እንላለናል። ስለዚህ ያን ታሳቢ ያደረገ የከተሞች እድገት አብሮ ይመጣል ተብሎ ይታሰባልና አጠቃላይ ግን የአዲስ አበባን ልምድ እንደየአካባቢው ነባራዊ ሁኔታ ቀስሞ በተለያዩ ከተሞች ላይ ለመተግበር የሚደረግን ጥረት እንዴት መመልከት እንችላለን? አንዋር።
I think አንድ የሚያሳየን ነገር እንደ ሀገር ሁሉም ክልሎች ተመሳሳይ የፖሊሲ ወጥነት እንዳለ ያሳያል ብዬ አምናለሁ። ቅድም እንዳለው እስጢፋኖስ በየመልካቸው፣ በየ potential ኣቸው፣ በየዲዛይናቸው መሰራት አለብን። ካልሆነ I think አላማው እንዳይስት በጣም ስለሚያሳስብ ነው። አዲስ አበባ የፖሊሲ ማሳያ ከተማ ናት። አንድ በጣም ወሳኝ ጉዳይ በተግባር የምናሳየው አዲስ አበባ ላይ ነው። So ወደ ክልል ሲሄድ በመልካቸው፣ በሁኔታቸው፣ በ resource ኣቸው አንድ ላይ ነው የሚሰራው። እሱ ላይ እኔም በጣም share አደርጋለሁ። በጥቅሉ ግን at grand level ትግራይ ክልልም እንደዚህ ሲያደርግ ብዙ ሰው አእምሮ ላይ የነበረ የተነጠለ የሚመስለውን የፖሊሲ ወጥነት መምጣቱ የተረጋገጠበት ዜና ነው የሰማሁት። ይህ በጣም ቆንጆ ነገር ነው። ሁለተኛው የፌዴራል መንግስቱ እንደ ሀገር ፖሊሲ የማውጣት፣ አቅጣጫ የማሳየት ኃላፊነት አለበት። ክልሎች በየመልካቸው ይሄን የመውሰድ ደግሞ ስራ ስላላቸው I think እሱን እየሰሩ ነው ብዬ አምናለሁ። የትግራይ ክልልም በዛ መንገድ መራመዱ ይበል የሚያሰኝ ነው ብዬ አነሳለሁ። ሁለተኛው ሁልጊዜም መንግስት እየተከተለ ያለውን የፖሊሲ ለውጥ በአንዳንድ ቦታዎች ላይ የአተገባበር ጥያቄ ሲነሳ ultimately የሚነሳው የኢኮኖሚ ጉዳያችን በጣም ስለሚያሳስበን ነው። በተቻለን መጠን ከቅርብ ጊዜ ወዲህ እንደ ሀገር አቅጣጫ የተያዘ የሚመስለኝ ፖለቲካ የዕለት ተዕለት ስራ አይደለም። የዕለት ተዕለት ስራ ኢኮኖሚ ነው። ገበያ፣ ኢኮኖሚ፣ ገቢ፣ ሀገርን ማሳደግ ትልቁ ስራ ነው። ፖለቲካ በየቀኑ የምናመነዥገው ጉዳይ አይደለም። So ኢኮኖሚ ላይ የሚሰማራ ወጣት፣ ኢኮኖሚ ላይ ግድ የሚሰጠው አስተዳደርና ክልል ያስፈልጋል ብዬ አምናለሁ። I think የትግራይ ክልልም በዛ መጠን ነው ያስተዋልኩት። ሁለተኛ ትግራይ ክልል ላይ ይሄን ያነሳ ነው በተደጋጋሚ በሰሜኑ ጦርነት የተነጠለ ይመስለው ስለነበረ ብዙ ሰው የፌዴሬሽኑ አካል እንደሆነ ያረጋግጠ issue ነው ብዬ ስለማምን ነው። ለዚህ ነው የሆነ አይነት ያልተገባ የተሳሳተ ትርክት በዚህ ዜና የታከመ ይመስለኛል። ልክ አይደለም። አንዳንድ ትርክቶች ክልሎች ኢትዮጵያውያን intertwined የሆነውን ለመበጠስ መሞከር ትክክል አይደለም። ይሄ አይነት እንቅስቃሴ ነገሩን ያስተካክለዋል። ለዚህ ነው የትግራይ ክልል መስተዳደር ከፌዴራል መንግስት ጋር ሆኖ ይሄን ሲጀምር I think የፖሊሲ አንድነት ያመጣል። የፖሊሲ አንድነት የሀገር አንድነት ለማምጣት በጣም በጣም መሰረት ነው ብዬ አምናለሁ። ለዚህ ነው ሁልጊዜ የፌዴራል መንግስት ትልቁ ኃላፊነት ተብሎ በተደጋጋሚ የሚነሳው ፖሊሲ መቅረጽ፣ ስትራቴጂ ማስቀመጥ፣ የውጭ ጉዳዮችን መምራት፣ ማክሮ ኢኮኖሚ ጉዳዮችን ማንቀሳቀስ የፌዴራል ስራ ነው። የትግራይ ክልልም ልክ እንደ ሌሎቹ ክልሎች እኩል ለመራመድ እየሞከረ ነው። ይሄ አሁንም በጣም ይበል የሚያሰኝ ስለሆነ ነው። በኢኮኖሚም በዲፕሎማሲም ብዙ ነገር የሚያስገኘው የፌዴራልን ጠቅላላ የፖሊሲ፣ የስትራቴጂና የማክሮ ኢኮኖሚ ለውጦችን ተመሳሳይ ገጽ ላይ ካላኖርነው እንደ ሀገር መራመድ አንችልም። መነጣጠል አይቻልም። እዚህ ሀገር ላይ ፌዴራል መንግስቱ በጣም powerful ነው። Power ኡ ከፖሊሲም ከኢኮኖሚም ይመነጫል። ይሄን ሁሉ ደግሞ ክልሉ በራሳቸው መልክ መስራት ስንጀምር I think ጠቅላላ ሀገር ውስጥ ያለውን ነገር በሙሉ ማከም ይቻላል። ይኸውልህ ስንታየው፣ የትኛውም ክልል ላይ ምንም አይነት ችግር ሲፈጠር፣ የምንም አይነት ችግር ሲፈጠር ለህዝቡ ቀድሞ የሚደርሰው ፌዴራል state ኡ ነው።
እርዳታ የሚሰበስበው የሚያደርሰውን ፌዴራል state ኡ ነው። የደሞዝ የሚከፍለው ፌዴራል state ኡ ነው። የፖለቲካ መዋቅር ደሞዝ ከፍሎ አያውቅም። ለዚህ ነው ከፖለቲካ ወጣ ብለን የፖሊሲ አንድነት፣ የሀገር አንድነት ማምጣት የምንችለው ተመሳሳይ ቋንቋ ስናወራ ነው ብዬ አምናለሁ። የትግራይ ክልል ይሄ እንቅስቃሴ እዚህ ገጽ ላይ እንድንገኝ አንድ ጥሩ እርምጃ ተደርጎ መታሰብ አለበት ብዬ ስለማምን።
ጥሩ፣ ቀደም ብላችሁ ሁለታችሁም እንዳነሳችሁት በተለይ የመቀሌን የኮሪደር ልማት ጉዳይ እንደ ርዕሰ ጉዳይ አድርገን ያመጣ ነው። በተለይ ከዚህ ከጦርነቱ በኋላ ራሱን የመነጠል አይነት tendency እንደነበር ወይም ደግሞ በፖለቲከኞቹ ዘንድ ራሱን እንደ ሌላ አይነት ከኢትዮጵያ የተነጠለ አይነት አድርጎ የመመልከት፣ በመገናኛ ብዙኃኑም እስጢፋኖስ በተደጋጋሚ እንደምታነሳው ፌዴራል መንግስት ላይ የሚነሱ፣ ማዕከላዊ መንግስት ላይ የሚነሱ ጉዳዮች እዛ በቃል ደረጃም ስላልነበሩ at least አሁን የኮሪደር ልማት የሚለው አዲስ አበባ፣ መቀሌም፣ ወላይታም፣ አርባ ምንጭም ባህር ዳርም ስትሰማው የሆነ የሚነግረን አንድምታ ስላለ ብለን ነው። ወደ ማጠቃለያችን እንሂድና ቀደም ብለን ተመልሰን እናነሳዋለን ብለን ያሰብነው ጉዳይ አለ። አሁን የመቀሌ ላይ የኮሪደር ልማት፣ ሌሎች የህግ ማስከበር ዘመቻዎች፣ ህገ ወጥ የማዕድን፣ የጸጥታ ጉዳይ ምናምን ስላሉ እነሱ ላይ ህግ ለማስከበር የጊዜ አስተዳደሩ ጥረት እያደረገ እንደሆነ በተደጋጋሚ ሲያነሳ ነበር። እንዲህ አይነት የልማት ስራዎች ደግሞ አሁን እየሰማን ነውና እነሱ ላይ ደግሞ ጫና ሊያመጣ የሚችል አይነት እንቅስቃሴ እንመለከታለን። ሁለቱን በሚዛኑ እየተመለከትን መሄድ ዋናው ዓላማችን የሚያዋጣው ሰላም መሆኑን ልማት መሆኑን ለመጠቆም ነው የምንሞክረውና ከሰሞኑ የትግራይ የጸጥታ ኃይሎች በሚል የተደራጀ ኃይል ወይም ደግሞ በፊት TDF ተብሎ እንግዲህ ውጊያ ላይ የነበረው ኃይል ማለት ነውና የስም ለውጥ ተደርጎ ተሰብስበዋል አመራሮቹ ማለት ነውና እነሱ የሰጡትን መግለጫ እየተመለከትኩ ነበር እስጢፋኖስ። አሁንም በደንብ መደንገጥ ያለብን ወዴት እየሄድን ነው ማለት ያለብን ነገር እንዳለ ተሰምቶኛል። የትግራይን ሉዓላዊነት ማስከበርና ነፃ ያልወጡ ህዝቦችን ነፃነት ማረጋገጥ ላይ እንበረታለን እንዲህ አይነት የሚሉ መግለጫዎችን እየተመለከትኩ ነበረ። አጠቃላይ ሰላማዊ ሂደቶችን ለማስቀጠል ጥረት እንደሚያደርግ ያነሳና በጎን ደግሞ ሰላም ሊያደፈርስ የሚችል እንዲህ አይነት አገላለጽንም ይዞ ይመጣል። የትግራይ ሉዓላዊነት አለ ወይ? ሲጀመር ክልሎች ምን አይነት ሉዓላዊነት ነው ያላቸው? አንድ ጥያቄ ነው። ሉዓላዊነት የሚታሰበው በሀገር ደረጃ ስለሆነ ከዛ ባሻገር ደግሞ አሁንም ነፃ ያልወጣ ህዝብ አለ። የእሱን ነፃነት ለማረጋገጥ ዋጋ እንከፍላለን። እንዲህ አይነት ሀሳቦች አሉና ነፃነት ምንድን ነው ማለት ተፈናቃይ የተባሉት በአግባቡ እየተመለሱ እንደሆኑ ጥረቶች ቢኖሩም እነሱ በምክክር እየተፈቱ እንደሚሄዱ በተደጋጋሚ ሲነሳ እያደመጥን ነው። ጊዜ አስተዳደሩ ይህንን ያነሳል። የጸጥታ መዋቅር ላይ ያሉ ደግሞ ራሱን ችሎ የሚንቀሳቀስ አይነት የሚመስል ኃይል ደግሞ ይህንን እያነሳ ነውና ጥንቃቄ ማድረግ የለብንም ወይ? ወደ ቀልባችን መች ነው የምንመለሰው የሚለውንም አብረን ብናነሳው ብዬ
እኔ ካልካቸው ነገሮች በላይ ምንድን ነው ራሱ ነገርየው ምንድን ነው? የእንትን ምንድን ነው የጸጥታ ኃይሎች ብሎ ነገርስ ምንድን ነው? አንደኛ ከየት የመጣ ነው?
ምናልባት እንደው የፖሊስንና ሚሊሻን አስቤ እኔ እንደዛ ለመረዳት ሞክሬያለሁ። በጣም በቅንነት ነው የምልህ፣ ግን ብዙ ጥያቄ የሚያስነሳ ነው እንዳልከው።
ይሄ እኮ ሌላ ነው እኮ ትርጉሙ። የእንትና የእንደዚህ ክልል የጸጥታ ኃይሎች ብለህ ከመጣ ከዛ ሁሉ ነገር በኋላ የከሌ ጸጥታ ኃይል ነኝ ብለህ የአቋም መግለጫ አይቼዋለሁ። ትናንት ወደ 8 ነው ምናምን የአቋም መግለጫ ተብሎ በጣም ሲገርመኝ ነበረ። In general ትግራይ ውስጥ ቅድም ያልካቸውን ነገሮች ጨምሮ ከዓለም ማን ነው ከዓለም ጤና ድርጅት ጋር ከምናምን ጋር የተገናኙ ሰሞኑን በርካታ ተስፋ ሰጪ ነገሮች እንዳሉ ሆነው በጣም ብዙ ሲሽኮረመም የነበረው ህወሓት ውስጥ ያለው ልዩነት ግን ግልጽ ወጥቶ መታየት ጀምሯል። እንደኔ በተለይ ከዚህ ከጉባኤ ጋር በተገናኘ፣ ከህወሓት ምዝገባ ጋር በተገናኘ ብዙ ውስጥ ውስጡን ሲነገር የነበረው ከሌ እንዲህ ያለ ከሌ እንዲህ ያለ የሚሉት ነገሮች ከንግግር በላይ፣ ከሀሜት በላይ፣ ዝም ብሎ ከኮሊደር ወሬ በላይ መሬት የፈጠጡ እንደሆኑ ታይቷል። እሱ ደግሞ በግልጽ የታየው ከ10 ቀን ወይ ከሳምንት በፊት የድርጅቱ ሊቀመንበር ዶክተር ደብረጽዮንና የጊዜያዊ አስተዳደሩ ርዕሰ መስተዳድር አቶ ጌታቸው በአንድ ሁለት ቀን ልዩነት ውስጥ በድምፅ ወያነ ቴሌቪዥን ላይ ቃለ ምልልስ አድርገው ነበርና ያ እዛ ላይ ያነሷቸው በቃለ ምልልሱ ላይ የተነሱት ሀሳቦች በትግራይ ያለውን ወቅታዊ ሁኔታ የሚያሳይ ይመስለኛል። ምንድነው ዶክተር ደብረጽዮን ቀጥታም ባይሆን በተዘዋዋሪ የጊዜያዊ አስተዳደሩ ውጤታማ አይደለም አይነት ትርጉም ያለው ነገር ነው ቃለ ምልልስ የሰጡት። ተፈናቃዮች መመለስ አልተቻለም፣ የተመለሱም ቢሆኑ ደግሞ ድጋፍ አልተደረገላቸውም፣ የእርሻ ወቅት ነው፣ ምርጥ ዘር የዘረዘሯቸው ነገሮች፣ ለጭቅጭቅ ያለባቸው ቦታዎችን አልተመለሱም አይነት ነገር ያነሳሉ። የፕሪቶሪያ ስምምነት በተገቢው ፍጥነት እየሄደ አይደለም የሚል ነገርም ያነሳሉ። ከዚህ በኋላ ግን እኛ ምንም አይነት ግጭት አንፈልግም፣ ጦርነት አንፈልግም፣ ከፌዴራል መንግስት ጋርም ተነጋግረን ተወያይተን መፍታት የምንፈልገው፣ የህወሓት ግን ጉባኤ እንዲያደርግ ህዝብ ግፊት እያደረገበት ነው የሚል ነገር አንስተዋል። እና ህዝብ እንዴት ግፊት ሊያደርግ ይችላል? የአንድ ድርጅት ነው። ድርጅቱ ጉባኤ ቢያደርግ ባያደርግ የድርጅቱ ጉዳይ እንጂ
የአባላቱ ጉዳይ ነው።
የአባላቱ ጉዳይ ነው እንጂ በሚሊዮን የሚቆጠር የትግራይ ህዝብ ጉዳይ ሊሆን የሚችል አይመስለኝም። እሳቸው ግን ህዝብ ግፊት እያደረገብን ነው እና የህወሓት ጉዳይ የትግራይ ህዝብ ያለው ታሪካዊ relation ን ይገባኛል። ነገር ግን ትግራይ ውስጥ እኮ አሁን ሌሎች በርካታ ፓርቲዎች አሉ በከፍተኛ ሁኔታ የሚንቀሳቀሱና እኔ የትግራይ ህዝብ እና የህወሓት ጉባኤ ማድረግ አለማድረግ የአባላቱን ሊያስጨንቅ ከቻለ ሊሆን ይችላል። እዛ ውስጥም ሲወጡ የነበሩ ሰሞኑን ስናይ ነበረ። የቁጥጥር ኮሚሽን ውስጥ ያሉ ብቻ ልዩነቶች አሉ እዛ ውስጥ። እሳቸው ህዝብ ግፊት እያደረገብን ነው የሚል አይነት ነገር ነው ያቀረቡት። አቶ ጌታቸው ደግሞ በዛው ቃለ ምልልስ ሁለተኛ ቀን የፕሪቶሪያ ስምምነት ከልብ ያልተቀበሉ ሰዎች አሉ ህወሓት ውስጥ እና ብዙ ችግሮች የሚፈጠሩትም በዛ ውስጥ በተፈጠረው የመንግስት የፕሪቶሪያን ስምምነት ከልብ ካለመቀበል የሚመነጭ የአመለካከት ችግር ያለባቸው ሰዎች አሉ። ስምምነቱን እንድንፈርም ግፊት ሲያደርጉብን የነበሩት ሰዎች ሁሉ አሁን ተመልሰው መንግስት አፍርሳችሁ መጣችሁ የሚል ክስ ያቀርቡብናል። የፕሪቶሪያን ስምምነት ግን እኛ የፈረምነው almost ነገሮች አብቅተው እጅ ስጡ የሚባል ነገር ከመጣ በኋላ እሱ እንዳይሆን እና ተጨማሪ ጉዳቶች እንዳይፈጠሩ ከፌዴራል መንግስት ጋር በስምምነት አድርገን ነው እንጂ በስምምነቱ መሰረት አይደለም ሌሎች የትግራይ አካባቢዎች መቀሌ ጭምር በፌዴራል ቁጥጥር ስር መሆን ነበረበት የሚል ነገር አንስተዋል። በተፈናቃዮችን በመመለስ በሌሎች በሌሎች ነገሮችም ላይ ችግሮች ቢኖሩባቸውም ብዙ ስራዎችን፣ ብዙ ስኬታማ ስራዎችን እንደሰሩ አንስተዋል። Already የፈረሰ መንግስት ነው። አሁን አፍርሳችሁ መጣችሁ ተብሎ እኛ ላይ ተደጋጋሚ ጥያቄ የሚቀርብብን ምንድን ነው? Almost ምክንያት የለም። ስለዚህ አሁንም የፕሪቶሪያ ስምምነት ከልብ ያልተቀበሉ ሰዎች በውስጣችን አሉ፣ እነሱ ናቸው ችግር እየፈጠሩ ያሉት የሚል ነገር አንስተዋል። እሳቸውም ስምምነቱን ፈርመው ከመጡ በኋላ የተለያዩ አፍራሽ የሆኑ ቅስቀሳዎች ይደረጉባቸው እንደነበረ፣ ወደ ስልጣን የሚመጡት ፈልገው ሳይሆን በጥቁ ምንድን ነው መጀመሪያ ጊዜያዊ አስተዳደር ለማቋቋም ያው ብልጽግና ያለበት ማለት ነው ነበረ ስምምነቱ። ነገር ግን ብልጽግና እናንተ ራሳችሁ አቋቁሙ የሚል ነገር አድርጎ ሰዎች ተመርጠው በድርጅቱ ሊቀመንበር የክልሉ ፕሬዚዳንት እንዲሆኑ ተደርጎ ለጠቅላይ ሚኒስትር አብይ ቀረበ። እሳቸው አንድ ወጣት ሰው ነው መመረጥ ያለበት የሚል ነገር አመጡ። እኔ ተጠቆምኩ፣ ተመረጥኩ። ተመርጬ ግን ገና ሳምንት እንኳን ሳይሞላኝ ባስ ምናምን ይሁዳ ባንዳ የሚል ስም ተሰጠኝ። ስለዚህ አሁን አብዛኛው ጊዜያችንን እያጠፋን ያለ ነው ለህዝብ ምንም ጥቅም በሌለው እና በስብሰባ ነው ጊዜው እያለቀ ያለው። ይሄ መሆኑ ደግሞ እንደ ጊዜያዊ አስተዳደር ውጤታማ ስራዎችን እንዳንሰራ ብዙ ክፍተቶች አሉ። ነገር ግን በዚህ ሂደት ውስጥም ሆኖ ብዙ ውጤታማ ስራዎችን ሰርተናል። እየተፈጠሩ ላሉት ችግር ግን በዋናነት ተጠያቂው ህዝቡንም ቀድሞም ለመከራ እየዳረግ ነው እኛው የፖለቲካ አመራሮቹ ነን የሚል በጣም ወደ ውስጥ የተመለከተና self critic ያለው አስተያየት እየሰጡ ይመስለኛል። አሁን የምትላቸው እንግዲህ የጸጥታ ኃይሎች ምናምን የሚለውም ነገር እዚህ ውስጥ የሚገባ ይመስለኛል። እኔ በግሌ ዝም ብሎ እንደ አንድ ከውጭ እንደሚመለከት ሰው የሚሻለው ነገሩን ወደፊት ይዞ የሚኬድበትንና ራስን የማየት እንጂ አሁንም እንደቀደመው በጣም በጣም ኋላ ቀር በሆነና አንድን በሚሊዮን የሚቆጠር ህዝብን ከሆነ አንድ ፓርቲ ጋር እያስተሳሰሩ የሚካሄድበት አካሄድ ብዙ እንትን የሚያደርግ አይመስለኝም። ማነው የአቶ ጌታቸው ሀሳብ ግን በብዙ ከነ እንትናቸው የወደድኩት ምንድን ነው፣ በሁለቱም ዶክተር ደብረጽዮንም አቶ ጌታቸውም ከፌዴራል መንግስት ጋር ተስማምቶ መስራት ላይ strong አቋም እንዳላቸው በቃለ ምልልሶቻቸው ያለው፣ ሁለቱም ከሰላማዊና ከሰላማዊ እንቅስቃሴ ውጭ ከዚህ በኋላ ለትግራይ የሚበጅ ነገር የለም፣ ለኢትዮጵያ የሚበጅ የለም የሚል ነገር አንስተው ተመልክቻለሁ። ልዩነቱ ይህንን ችግር ያመጣው ማን ነው በሚለው ላይ ይመስለኛል። አቶ ጌታቸው በአብዛኛው ይህንን ችግር ያመጣ ነው እኛ የፖለቲካው አመራሮቹ ነን። ስለዚህ ይህንን ወስደን በስብሰባ 2 ወር 3 ወር፣ እኔ የሚገርም እንትን ነው፣ ከዚህ በፊት እዚህም ስናነሳው ነበርና 2 ወር 3 ወር መሰብሰብ ፋይዳም ያለ አይመስለኝም። ለማንኛውም ግን positive ነገሮችም እንዳሉ ሁሉ ቅድም እንዳልከው የኮሪደር ልማት እንዲህ እንዲህ ደግሞ ድርጅት ውስጥ እየተፈጠሩ ያሉ ውጥረቶች እና ተነጋግሮ እነሱን መፍታት ካልተቻለ ምናልባት ወዳልተፈለገ ነገር እንዳይሄድ
ጥንቃቄ ማድረግ ያስፈልጋል። ወደ ቀልብ መመለስ ያስፈልጋል። አዎ፣ እንዳልከው ነው። በተለይ የዚህ በመግለጫዎቹ የሚነሱ ጉዳዮች አንዳንዶቹን ደግሞ መለስ ብሎ ማየት፣ በተግባር ከሚሆኑትና በመግለጫዎቹ የሚነሱትስ የሚናበቡ ናቸው ወይ? ዛሬም ስለ ሉዓላዊነትን ማስከበር፣ የግዛት አንድነትን ማስከበር፣ ነጻ እና በጠላት የተያዘ ሕዝብን ነጻ ማውጣት ምናምን የሚባሉ ሀሳቦች በእርግጥ የሰላም መንገዶች ናቸው ወይ የሚለውንም ደግሞ በደንብ እያሰቡ መሄድ ያስፈልጋል። ሰዓታችን በጣም ስለሄደ አጭር የማጠቃለያ ሀሳብ አንሳ አንዋር። ቀደም ብዬ የጠቀስኩት መግለጫ ላይ እንግዲህ የጸጥታው ዘርፍ ከሆነ የሚዘውረው ክልሉን የጊዜ አስተዳደሩ አለ፣ የህወሀት ጉዳይ ማንሳት እንችላለን። እንደገና ደግሞ በሶስተኛ ደረጃ የጸጥታ ኃይሎች ብሎ መጥቶ ለህዝብ ሌላ አይነት ተጨማሪ ሸክም ለማምጣት መሞከርስ ተገቢ ነው ወይ? ለአብነት በትግራይ ጉዳይ ላይ የውጭ ኃይል ወይም ደግሞ ሌላ ኃይል ማለት ከትግራይ ውጭ የሆነ የትኛውም ኃይል ፖለቲካውን እንዲመራ አንፈቅድም የሚል መግለጫን እያየሁ ነበርና ጊዜ አስተዳደሩ ሙሉ በሙሉ ከህወሀት ነው የተዋቀረው። እንደውም ተቃዋሚዎች እንዲያካትት ብዙ ግፊትም ሲደረግበት ምክረ ሀሳብ ሲቀርብለት ነበር። እንደምታስታውሱት ብልጽግና በጣም አንድ የሚወቀስበት በስምምነቱ ያገኘውን መብት አሳልፎ ሰጥቷል። ብልጽግናም እዛ ውስጥ መኖር ነበረበት ለህዝብ ሲባል የሚል ሀሳብ ሲነሳ ነበረ። ፓርቲው ብልጽግና ማለት ነው ደግሞ አይ ለትግራይ ህዝብ የሚበጀው የህወሀት መንገድ ሊሆን ይችላል ወይም ደግሞ ህወሀት ራሱን እስኪ አደራጅና ራሱን በራሱ ያስተዳድር ህዝቡ በሚል ቀና ሀሳቤ ነው መብቴን ጭምር አሳልፌ የሰጠሁት ሲል ነበረ። የሆነ ሆኖ በጣም ፈላጭ ቆራጭ ወይም ደግሞ በጣም powerful የሆነውን ህወሀት ነው እንደምንመለከተው ገና የህጉን process ም ሳይጨርስ ወይም ደግሞ ህጋዊ እውቅናንም ሳያገኝ እንዲሁ ዝም ብሎ በልማድ ነው እንደዛ እያልን ያለ ነው። ከህግ አንጻር ከተመለከትን እኛም ተጠያቂ ልንሆን እንችላለን እኮ እንደ ምርጫ ቦርድ ህግ ከተመለከት ነው ስለ ህወሀት ህጋዊነት ለማውራት። ከዛ ባሻገር ግን ክልሉን የሚመራው ህወሀት መርጦና ፈቅዶ ያዋቀረው ጊዜ አስተዳደር ሆኖ ሳለ ፖለቲካውን ከትግራይ ውጭ የሆነ ሰው እንዲመሩ አንፈቅድም ማለት በጎጥ እየተከፋፈሉ ትክክለኛው ትግሬ ይሄ ነው ያኛው የሩቅ ነው ምናምን አይነት እሳቤ ነው ምንድን ነው ይበጀናል እሱ የሚለውን አጠር አድርገን እናንሳ።
በጣም ከባድ ነው። እዛ ክልል ላይ ያሉት for sure በደንብ መታሰብ ያለበት የሰሜኑ ጦርነት ላይ የታጣው ነገር በጣም ብዙ ነው። አንዳንዱን ነገር በተሳሳተ ዓላማ በተሳሳተ ግብ ምን እንደተከሰረ በደንብ መነጋገር ያለብን ይመስለኛል። እሱ ላይ በጣም scale up ቢደረግ በጣም ደስ ይለኛል። እዛ አካባቢ አሁንም ያለው ልዩነት ነገሩን በጣም ያጦዘዋል። በፓርቲ ውስጥ በግንኙነታቸው መካከል ያለው አለመግባባትና ክፍፍል ጠቅላላ የሀገሩን ሰላም እንዳያወከው በጣም ያሳስባል። ለዚህ ነው እሱ ላይ በጣም dwell የምናደርገው፣ ወደ ስርዓት ወደ መስመር እንዲገቡ push ለማድረግ የምንሞክረው። የትግራይ ህዝብ አጠቃላይ ሰሜኑ እንደዚህ አይነት በጣም አላስፈላጊ cost deserve ያደርጋል ብለን አናምንም። Personally እንደዛ አላምንም። ስለዚህ ከራስ ጋር መነጋገር በጣም ያስፈልጋል። የምር የምር መገምገም በጣም ያስፈልጋል ብዬ አምናለሁ። አንዳንዱን ነገር ለዚህ ነው ቀደም ብለን ስናነሳ የኮሪደር ልማቱን የፖሊሲ አንድነት ለማምጣት በጣም ያግዛል። የፖሊሲ አንድነት የሀገር አንድነቱን ያመጣልናል። ይህን ደግሞ የምናደርገው መሳሪያ ይዘን አይደለም። መሳሪያ ተይዞ ፖለቲካ ፓርቲ የለም። መሳሪያ ተይዞ ግዛቴ እንዲህ አይነት vocabulary ዎች መጠቀም በጣም ትክክል አይደለም። ይሄ ለሁሉም የሚሰራ ይመስለኛል። ኦሮሚያ ክልልም አማራ ክልልም ትግራይ ክልልም ያለ ታጥቄ ዘምታለው፣ ነገር አስተካክላለው፣ state ን እነቀንቃለሁ ማለት በጣም ስርዓት አልበኝነት ነው። ህግ የማስከበር ኃላፊነት ህግ የማስከበር ስራ የፌዴራል ስራና ስራ ብቻ ነው። እሱን ማመን ያስፈልጋል። Monopoly of power የሚባለው ያለው አንድ ቦታ ነው። እንደ ፓርቲ የሚከተልህን እንደ ሀገር የሚመጣልህን ህዝብ እንዴት manage እንደምታደርግ መታሰብ አለበት ብዬ አምናለሁ። እዚህ ላይ ብዙ dwell ማድረግ የማልፈልገው ለዚህ ነው። ከቅርብ ጊዜ ወዲህ ትግራይ ክልል የዘረፋ፣ የመግደል፣ የመሳሪያ ይዞ እንደዚህ አይነት ነገር ብዙ ዜና እንሰማለን። ይሄ ክልሉ፣ አካባቢው፣ ቀጠናው ይገባዋል ወይ? መለስ ብሎ ነገሩን ማጤን አያስፈልገንም ወይ? እያንዳንዱ ወላጅ፣ እያንዳንዱ ቤተሰብ ምን ያህል ልጅ ገበረ? ይሄን አደባባይ ወጥቶ በደንብ መታየት ያለበት ይመስለኛል። Ultimately ይሄ የሚሄደው ወደ አላስፈላጊ ነገር ነው። I think አንዳንዱ ነገር በጣም slightly ም ቢሆን፣ በተሳሳተ መንገድም ቢሆን፣ I think ሐምሌ ስንት ነው ጉባኤ እናካሄዳለን ብለው ነበር።
ሐምሌ 27
እሱ አሁን አልፏል። ጥሩ ነው። መሀል ላይ የፌዴራል መንግስት ማስጠንቀቂያ ሰጥተዋል። ስርዓት ያዙ፣ አደብ ያዙ ብሏል። I think እሱን እየሰሙ መሄድ ጥሩ ነው። የፌዴራልን አቅጣጫ፣ የፌዴራልን የፖሊሲና የስትራቴጂ መንገድ መስማት I think ክልሉን፣ ሀገሩን ወደ ሰላም ለማምጣት ያግዛል ብዬ አምናለሁ። All in all ግን የተጀመረውን ስርዓት ያለው የተረጋጋ ሀገር ለመመስረት ከፕሪቶሪያው ስምምነት የሚመነጭ ስልጣን ያለውን የጊዜ አስተዳደሩ ምን እየሰራ እንደሆነ በደንብ ማጤን፣ ከእሱ ጋር same page ላይ መሆን I think ለሀገሩም ለክልሉ የሚጠቅመው ይመስለኛል።
ጊዜ አስተዳደሩ ማገዝም ተገቢ ሆኖ ይሰማናል። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እየተከታተላችሁን ስላለ እናመሰግናለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር ሀሳብ ላይን ወደ እናንተ እያሻገር እንገኛለን። ስለ አብሮነታችሁ በድጋሚ እናመሰግናለን። ተመልሰን እንመጣለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር አብረናችሁ እየቆየን እንገኛለን። ስለ አብሮነታችሁ ደጋግመን የምናመሰግነው። የመጨረሻውን ጉዳያችን እናንሳ። እስጢፋኖስ፣ ከእኛ ጋር የሚገናኛል፣ በተወሰነ መልኩ ደግሞ የውጭ ቅርጽም አለው። የሶማሌላንድን ጉዳይ ነው የምንመለከተው። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መግለጫ አውጥቶ ነበር ከሰሞኑ። 34 ዓመት የት ነበራችሁ? ግብጽ ሀያልነቷንና ጉልበቷን ለጎረቤቶቿ ሊቢያ፣ ሶሪያና ሱዳን አይነት ቀውሶችን መፍቻ ትጠቀም የሚል አይነት ማዕቀፍ ያለው መግለጫ ነው የወጣው። የዚህ መግለጫ መነሻ ደግሞ የቱርኩ የውጭ ጉዳይ ሚኒስትር ባለፈው ሳምንትም እኛ ጋር ነበሩ። ከጠቅላይ ሚኒስትር አብይ አህመድም ጋር ተነጋግረው ነበር። ወደ ካይሮ ካቀኑ በኋላ ሁለተኛው መዳረሻቸው ካይሮ ስለነበረች ወይም ደግሞ ግብጽ፣ እዛም ከውጭ ጉዳይ ሚኒስትሩ ወይም ደግሞ አቻቸው ጋር ተወያይተው መግለጫ ሰጥተው ነበርና በዛን መግለጫ ላይ የግብፁ የውጭ ጉዳይ ሚኒስትር በሶማሊያ ሉዓላዊነት አንደራደርም፣ ጠበቃዋንን አይነት ነገሮችን ማንሳታቸውን ተከትሎ ሶማሌላንድ 34 ዓመት ሙሉ ራሴን አስተዳድርና ስመራ የት ነበራችሁ? ስለዚህ ሉዓላዊነቴን አትጣሱ የሚል አይነት መግለጫ አንስታለች። ከኢትዮጵያ ጋር የተፈራረመችው የባህር በር የማግኛ ምንድን የመግባቢያ ስምምነት ደግሞ የዚህ ሁሉ መግለጫ አንደኛው አንጓም ሆኖ ተመልክተነዋል። ለሱ አሁንም የጸና አቋሜን ይዤ እቀጥላለሁ የሚል ሀሳብ አንስታለች።
አዎ፣ መቼም እኔ በዓለም በጣም ከሚያስገርሙኝ ነገሮች አንዱ አሁን ምስራቅ አፍሪካ ላይ የሰጠው ትኩረት ነው። ከወራት በፊት የዓለም አቀፍ መገናኛ ብዙኃን ትኩረት ከማይሰጧቸው የዓለም አካባቢዎች አንዱ የአፍሪካ ቀንድ ነው። ከሰጧቸውም በጣም rarely ከግጭትና ከምናምን ጋር በተገናኘ ነው።
ከሽብርተኝነት ጋር
የኢትዮጵያና የሶማሌላንድ የባህር በር ስምምነት መግባቢያ ሰነድ ከተፈረመ ከ January 1 ጀምሮ ግን የዓለም መገናኛ ብዙኃንን monitor በማድረግበት ሰዓት የማይወጣ የማይወጣ አይነት ዘገባዎች የሉ። የዓለም መንግስታትም በከፍተኛ ሁኔታ ይህንን ትኩረት ሰጥተውታል። ለሶማሌላንድ ደግሞ በተለየ መልኩ ቅርጿም እየተቀየረ የመጣች ሀገር እየሆነች ነው። አሁን እንደውም በተለያዩ የምዕራባውያን ፓርላማዎች ውስጥ እየተደረገ ያለው ውይይት በተለይ እንግሊዞች በከፍተኛ ሁኔታ የሶማሌላንድ እንደ ሀገር እውቅና ማግኘት አለባት አይደለም እንግሊዝ ውስጥ እየተቀነቀነ ያለው። በተለይ አንድ ጌቪ ዊሊያምስ የሚባሉ የፓርላማ አባል አሉ። ከዚህ በፊትም እዚህም ፕሮግራም ላይ አቅርበናቸው ነበርና እሳቸው እያሉ ያሉት ለሶማሌላንድ እውቅና አይደለም የሚሰጠው፣ የነበራት እውቅና ነው መመለስ ያለበት። ምክንያቱም እንደምናውቀው ሶማሌላንድ ከብሪቲሽ በእንግሊዝ protectorate ውስጥ የነበረች ነች። ከእንግሊዝ ቅኝ ግዛት ወጥታም ለ5 አካባቢ ቀናት በነፃነት የኖረች ሀገር እንደሆነች ይታወቃል። በዛ ጊዜ ኢትዮጵያን፣ አሜሪካንን ጨምሮ ዓለም ላይ ያሉ ትልልቅ የሚባሉ ሀገሮች ጭምር እውቅና ሰጥተዋታል። ከዛ በኋላ ነው ከሶማሊያ ጋር ተቀላቅለን አንድ መንግስት እንመሰርታለን የሚል ፕሮጀክት ውስጥ የተገባው። እሱ ፕሮጀክት ውጤታማ ሳይሆን በመቅረቱ ከዛ ደግሞ ዚያድ ባሬ በሶማሌላንድ ላይ የፈጸመውን ጥቃት ብቻ እነሱን አይነት ነገር ተከትሎ ከዛሬ 34 ዓመት በፊት ሶማሌላንድ ከሶማሊያ ተገንጥላ ራሷን የቻለች ሀገር ሆና እየኖረች ነው። በዚህ ሂደት ውስጥ አብሯት የማይሰራ አገር የለም። ሰሞኑን እንኳን የአሜሪካን የውጭ ጉዳይ ሚኒስትር ውስጥ ያሉ ትልቅ ባለስልጣን፣ የአፍሪካ ቀንድ መልእክተኛም፣ ኬንያ ያሉ የአሜሪካ አምባሳደርም ሀርጌሳ ሄደው ከሶማሌላንድ ባለስልጣናት ጋር ውይይት ሲያደርጉ ነበረ። እንደነ ደቡብ አፍሪካ፣ እንደነ እንግሊዝ ትልልቅ ባለስልጣናት ወደ ሀርጌሳ እየሄዱ ውይይቶችን ያደርጋሉ። የታይዋን እና ሶማሌላንድ ትልቅ ግንኙነት እንዳላቸው ይታወቃል። እና የታይዋን ምንድን ነው ባለሀብቶች እየመጡ invest ያደርጋሉ። የደቡብ አፍሪካ ባለሀብቶች እየመጡ ሶማሌላንድ ውስጥ invest ያደርጋሉ። ይሄንን ሁሉ ዓለም አይናገረውም፣ አይዘግበውም። የሚዘግበው የኢትዮጵያ 20 ኪሎ ሜትር ባህር በር ማግኘት ጉዳይ ነው። ግብፅና ሶማሌላንድ ያሉበት ርቀት የምናውቀው ነው። ግብፅ እዛ ነው፣ ሶማሌላንድ እዚህ ነው። ስለዚህ የሶማሌላንድና የኢትዮጵያ የባህር በር ስምምነትን ግብፅ የምትቃወምበት ምክንያት ምንድን ነው? ገብቷል አባባሌ። ስለዚህ ፍላጎቱ ሌላ ነው ማለት ነው።
የአባይ ጉዳይ ነው።
የአባይ ጉዳይ ጋር ተዟዙሮ የሚመጣ ነገር ነው። ሞቃዲሾም ያሉት ሰዎች የሚሰጡት አስተያየትና የሚቃወሙበት ምክንያት አሁን ደግሞ ጠርቶ እየወጣ ባለው ሁኔታ ላይ ሞቃዲሾ ያለው መንግስትም እየተቃወመ ያለው እየተቃወሙ ያለውትን የኢትዮጵያን የባህር በር ማግኘት አይደለም የምቃወመው፣ የኢትዮጵያ የባህር ኃይል ማቋቋምን ነው የሚል ደግሞ አዲስ narrative እየመጣ ነው። የተለያዩ የሶማሊያ ጋዜጦችን ስንመለከት ማለት
ጥሩ ነው። ስለዚህ እንደዚህ አይነት እኮ የትርክት ለውጥ መምጣቱ።
አዎ፣ ግን የትርክቱ ባለቤት ራሱ ሶማሌዎች እንዳልሆኑ ነው የሚገባኝ እኔ። የትርክቱ ባለቤት ሌላ አካል ነው፣ ከሶማሌ ራቅ ብሎ ያለ ሀገር ማለት ነው። ስለዚህ በዛ ደረጃ ነው መሆን ያለበት። አሁን በቀደምም በኢትዮጵያና በሶማሌላንድ መካከል ያለውን ነገር ስምምነት እንቃወማለን የሚል ሀሳብ ሲሰጡ የሶማሌላንድ መንግስት በቀጥታ ነው ጥሩ መልስን የሰጠው ብዬ ነው የማስበው። ምንድን ነው ያለው? አንደኛ አይመለከታችሁም፣ ሁለተኛ ሶማሌላንድ ራሷን የቻለች እና ላለፉት 34 ዓመታት ብቻዋን የኖረች ሀገር ነች፣ ዲሞክራሲያዊ ተቋማትን የገነባች እንደዚህ እንደዚህ። ስለዚህ ርቀት ላይ ሆናችሁ ስለ የሶማሌላንድን ጉዳይ ከምታስቡ እዛ ጎረቤቶቻችሁ ጦርነት ውስጥ ያሉ ሀገሮች አሉ። ሊቢያን ብታረጋጉ፣ እነ ሊባኖስን ብታረጋጉ፣ ጋዛን ደግሞ እዛ ላይ ትኩረት ብታደርጉ ይሻላል። የእኛን ጉዳይ ግን ለእኛ ተውት የሚል ነገር አንስተዋል። የቱርክ መንግስት ከኢትዮጵያ ጋር ብዙ ጠንካራ ግንኙነት እንዳለው ይታወቃል። ከሶማሌ መንግስት ጋርም አሁን ስምምነት አድርጎ የባህር ላይ ጠባቂዎች የማስፈር ነገር እንደዚህ እንደዚህ እንቅስቃሴዎች እየተደረገ ነው። ከዚህ በላይ ግን የሚያሳስበው በተለይ የኢትዮጵያ መንግስት ትኩረት መስጠት አለበት ብዬ የማስበው አሁን ከትላንት ጀምሮ ሲወጡ ያየሁት ስምምነት ማነው ዜናዎች የአፍሪካ ህብረት mission በሶማሊያ ያለው በሚቀጥለው December እንደሚጠናቀቅ ይታወቃል። እሱን ተከትሎ አዲስ እና አነስ ያለ ቁጥር ያለው ወታደሮች
11,900 አካባቢ ፖሊስም ሲቪሉንም ይዞ
ሲቪሉን የያዘ እንዲሰማራ propose ተደርጓል በአፍሪካ ህብረት በኩል እና እሱን ነገር ለመምራት ግብጾች ቅድሚያ መጥተዋል። ስለዚህ በግብጽ የሚመራ ጦር ወደ ሶማሊያ መስፈር ማለት ለኢትዮጵያ ምንድነው ትርጉሙ የሚለው መጠየቅ ያለበት ይመስለኛል። የግብጽ በሌላ በኩል ያልተቻለውን ነገር በዚህ በኩል የመምጣት ነገር ነው ወይንስ ደግሞ ምናምን የሚለውን ነገር ሰፋ ቢታሰብበታል ብዬ አስባለሁ።
በጣም ትልቅ ትኩረት የሚፈልግ ነው። አዎ፣ በቀጣይም እንደውም እሱ ላይ ሰፋ አድርገን ለመመልከት እንሞክራለን ከኛ ብሔራዊ ጥቅም አንጻር። በጣም ጥሩ። ወደ ማጠቃለያችን እንሂድና አጠር ያለ ደቂቃ ወስደህ እናጠቃል። በተለይ የግብጽ ሁሌም ከብሔራዊ ጥቅማችን ጀርባ በጠላትነት የምትሰለፍ አገር መሆኗን በተደጋጋሚ አሳይታለች። የሶማሌላንድ ጉዳይ ላይ ከሶማሊያ ጎን ነኝ የሚለውን በተደጋጋሚ ታነሳለች። የሶማሌው ፕሬዚዳንትም ወደ አስመራና ካይሮ ነው ደጋግመው የሚያቀኑት። የራሱ አንድምታ ይኖረዋል። የሁለት ሀገራት ግንኙነት ነው፣ ላይመለከተን ይችላል። የሚያወሩት ስለኛ ከሆነ ደግሞ መመልከቱ አይቀርም ብዬ ነው። ስለዚህ የሶማሌላንድ ሰሞነኛ መግለጫ ጥሩ ለግብጽ በተለይ በጣም ጥሩ ምክር ሀሳብ መስሎ ተሰምቶኛል። እኔ አንዋር።
ጥሩ ብለሃል። I think እሱን መስማት በጣም ጠቃሚ ይመስለኛል። የሰሜን አፍሪካ ሀገራትን ለሶማሊያ ጦር እንዲያዋጡ ሞቃዲሾ በጣም በመጋበዝ የተመሰጠ ይመስላልና ይሄ የሞቃዲሾ መንግስት I think በአባይ ውሃ ላይ strategic ጨዋታ የጀመረ ይመስለኛል። እሱ ደግሞ እኛ ምንተው አይደለም። Strategic ጨዋታ እኛ ሌላ በ grand strategic ጨዋታ መቀጠላችን የሚቀር አይደለም። ምክንያቱም በአባይ ግድብ ላይ ያለን አይን የሚነሳ አይደለም። ለዘመናት ይዘነው የመጣ ነው። በመንግስታት መለዋወጥ ውስጥ የማይቀየር ነው። የቀድሞ የውጭ ጉዳይ ሚኒስትራቸው የግብፅ ሳሚ ሹክሪ ነበር፣ እናስታውሳለን። በጣም በጣም የሚሰጣቸው መግለጫዎች ይገርመኝ ነበር። አሁን ደግሞ የመጣው ተመሳሳይ ነው። ለዚህ ነው ግብጾቹ መንግስታት፣ ባለስልጣናት፣ ሰዎች ቢቀያየሩም ተመሳሳይ ገጽ ላይ ነው ያሉት። ምክንያቱም ለእነሱ የህገ መንግስት ጉዳይ ነው፣ የእኛ ደግሞ የህልውና ጉዳይ ነው። ስለዚህ እዚህ ጉዳይ ላይ ስለሆነ ያለ ነው የ strategic ነገሩ ሞቃዲሾ የሚጫወተው ብዙ ቀጠናውን ያበላሸዋል። የተመዘዘውም ካርድ ትክክል አይደለም። እዚህ ጉዳይ ላይ አደብ ይይዛሉ ብዬ አምናለሁ። ምክንያቱም ዓለም በሌላ ገጽ ላይ ነው ያለው። ሶማሊያ የሶማሌላንድን በስርዓቱ ማስተዳደር አልቻለችም፣ ከእጇ ላይ የለችም። ፑንትላንድ ከእጇ ወጥታለች። ዩኬ ፓርላማ ላይ ብዙ ውትወታ እየተደረገ ነው። የአሜሪካ ፓርላማ ውስጥ ብዙ ንግግር የሚደረግበት ይሄ ጉዳይ ሆኗል። የኢትዮጵያ መንግስትም በቅርብ ከሾማቸው ባለሙሉ አምባሳደሮች የሶማሌላንድ አንዱ እንደሆነ ይታወቃል። እነዚህ ሁሉ ሲገጣጠሙ strategically እያሰብን እንደሆነ ማሳያ ነው ብዬ አምናለሁ። ሁለተኛ ሶማሊያ የስጋት ምንጭ የሚመጣው ከዛ አቅጣጫ እንደሆነ በተደጋጋሚ አውርተናል። አልሸባብ ሶማሊያ ውስጥ ጉልበት አግኝቶ state ኡን ቢገዳደር አልሸባብን የምታስወግደው ገዢ መሬት ላይ ቆመህ ነው። ግብፅ ገዢ መሬት ላይ ሆነህ የአልሸባብን የሶማሊያ ስጋት ልታስወግደው አትችልም። መጀመሪያ አቅራቢያ ገዢ መሬት strategically ለዘመናት experience ያለው የወታደርም የደህንነትም ከለላ መስጠት የሚችል ሀገርም ገዢ መሬት ያስፈልጋል። ከኢትዮጵያ ውጭ ይሄን ማግኘት አይቻልም። እንደዛ ይሰማኝ።
ጥሩ፣ ሰዓታችን በጣም ስለሄደ ነው እንጂ ብዙ ማውራት የሚቻል ነው። በተለይ ከዚህ ከባህር በር ስምምነቱ ጋር ተያይዞ እስጢፋኖስም አንዋርም ሰዓታችን በጣም ስለሄደ ነው።
አንድ መጨመር ያለበት ግን ባጭሩ የኢትዮጵያ ሕዝብ ከሶማሌ ጋር ሰላም ወዳድ ነው፣ ሰላማዊ ሕዝብ እንደሆነ ይታወቃል። መጠየቅ ያለበት ግን ሞቃዲሾ ቪላ ሶማሊያ ውስጥ ያለው መንግስት የሶማሌ ነው ወይንስ ደግሞ የሌላ ነው የሚለው ነገር መጠየቅ አለበት።
ጥሩ፣ የሶማሌው መንግስት ካነሳ ሶማሌላንድ ለረጅም ዓመታት ፓስፖርት አትሞ ሲንቀሳቀስ፣ በራሱ ገንዘብ በራሱ ውጭ ጉዳይ ሚኒስቴር አቋቁሞ ሲንቀሳቀስ ዝም ያለ የሞቃዲሾ መንግስት ታህሳስ 22 ከተፈረመ ፊርማ ጋር እንደ አዲስ መጮሁም ምን ያክል ተገቢ ነው የሚለውን ብዙዎች እንዲያሰላስሉት እንመክራለን። የተወደዳችሁ የአዲስ ዋልታ ቤተሰቦች ከኛ ጋር ስለቆያችሁ በጣም እናመሰግናለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር አብረናችሁ ቆይታ አድርገናል። ጤና ይስጥልኝ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.